መንግስት የትግራይ ክልልን ወቅታዊ ሁኔታ በማጤን የተኩስ አቁም ማድረጉ ትክክለኛ ውሳኔ ነው ሲሉ የአዲስ አበባ ከተማ ነዋሪዎች ተናገሩ። በአሁኑ ሰዓት በኢትዮጵያ በርካታ አንገብጋቢ ጉዳዮች መኖራቸውን ከግምት በማስገባት መንግስት የተናጠል ተኩስ አቁም ማድረጉ ተገቢ መሆኑን ነው ነዋሪዎቹ ሀሳብ አስተያየታቸውን የሰጡት። ፋና ብርሃኑ።
መንግስት በትግራይ ያደረገውና የወሰነው የተናጥል የተኩስ አቁም ውሳኔ በአንድም በሌላ ለትግራይም ሆነ ለፌዴራል መንግስት የተሻለ ተስፋ ይዞ እንደሚመጣ እየተነገረ ይገኛል። ይህ የተናጥል ተኩስ አቁም ውሳኔ የፖለቲካ ልሂቃን፣ ምሁራንና ዜጎች በጎ ምላሽ እንደሚሰጥ እየጠቆሙ ይገኛሉ። መንግስትም ቢሆን ጉዳዩ ለትግራይ ሕዝብ የጥሞና መሆኑን ይጠቁማል። የአዲስ አበባ ከተማ ነዋሪዎችም ይህን ወቅታዊ ሁኔታ በተመለከተ አስተያየታቸውን ለኢዜአ አመላክተዋል። መንግስት ሕግ ለማስከበር ተገዶ በገባበት ጦርነት የህይወት መስዋዕትነት በመክፈል የህወሓት አሸባሪ ቡድን ሊያደርሰው የነበረውን ሀገራዊ ጥፋት መታደግ ችሏል። በክልሉ ከተደረገው ሕግ ማስከበር በኋላም በመልሶ ግንባታና ሰብአዊ ድጋፍ መንግስት ያሳየው ርብርብ የሚመሰገን መሆኑን ነዋሪዎች ገልጸዋል። በመሆኑም አሁን ላይ በሀገሪቱ ቅድሚያ የሚሰጣቸው በርካታ አንገብጋቢ ተግባራት መኖራቸውን ከግምት በማስገባት መንግስት የተናጥል ተኩስ አቁም በማድረግ የወሰደው እርምጃ ወቅታዊና ተገቢ መሆኑን አውስተዋል።
ሰራዊቱ ወጥቶ ያንን ቦታ ጠብቆ ሁለተኛ ሙሌቱ በሰላም ከተጠናቀቀ በኋላ ተመልሶ ሄዱ። አሁን ሀገርን እየረበሹ ያሉ ስም የተሰየማቸው ያሉ ያው ጁንታ ተብሎ ነው እየተጠሩ ያሉት እነሱ ሰዎች ጭብጥ የማይሞሉ ናቸው። ጦርነትን ቢያካሂዱ ተመልሶ ሰራዊቱ ይህንን የመቆጣጠር ብቃትም ስላለው ስለምተማመንበት ጠቅላይ ሚኒስትሩ የወሰደው እርምጃ አግባብ ነው፣ ትክክለኛ ውሳኔ የሚል እምነት አለኝ።
በአሁኑ ወቅት የሀገሪቱ የህልውና ጉዳይ የሆኑና ቅድሚያ የሚሰጣቸውን የልማት ፕሮጀክቶች ከመደገፍ ረገድ ሁሉም ዜጋ ተሳትፎ ማድረግ አለበት ነው ያሉት። መንግስትም በአካባቢው ያለውን ወቅታዊ ሁኔታ አስመልክቶ መረጃዎችን ለህዝብ በየጊዜው ማሳወቅ ይኖርበታል ሲሉ አጽንኦት ሰጥተውበታል። በትግራይ ክልል ህግ በማስከበር ላይ የነበረው ሰራዊት ላይ የገጠመውን ተግዳሮትና የህዝቡን ወቅታዊ ሁኔታ ከግምት ማስገባቱ አርቆ አሳቢነቱን የሚያመላክት ነው ያሉት ደግሞ አቶ ከበደ አሰሌ ናቸው።
መንግስትም ምርጫ በተጠናቀቀ በማግስቱ ከክልሎችም ከከተማ አስተዳደርም ዋናው መንግስት ራሱ ህዝቡን የሚያስተዳድረው ወደ ልማት ዞሯል። እንደገና የህዳሴ ግድባችን አለ፣ ልማት አለ፣ ያልተጠናቀቁ ፕሮጀክቶች አሉ፣ በፍጥነት የምንሰራቸው ፕሮጀክቶች አሉ። እነኛ ላይ አዙረን ትኩረታችን ወደዛ ማድረግ አለብን እንጂ በአንድ ቦታ ላይ ትኩረት ማድረግ የለብንም። የሱዳኑ ጉዳይ አለ፣ ሌሎች ሌሎች የጎረቤት ጉዳዮች አሉ። እንደ መንግስትና እንደ ዜጋ እንደ ህዝብ ወደ እነሱ ትኩረታችንን ማድረግ፣ የተጀመሩ ፕሮጀክቶች በጊዜ ወይም በተቀመጠው ጊዜ እንዲጠናቀቁ መረባረብ ነው እንጂ ወደ አንድ ፊት ህዝቡ እንዲያዘነብል ማድረግ እንደማያስፈልግ መንግስት የወሰደው እርምጃ ትክክለኛ እርምጃ ነው የሚወስደው ማለት ነው።
ሌላው አስተያየት ሰጪ አምሳ አለቃ በለጠ ልሳነ ወርቅ መከላከያ ሰራዊቱ ብሔርና ሃይማኖት የሌለው በመሆኑ በትግራይ አሸባሪውን በመዋጋት በክልሉ ሰላምና መረጋጋት ለመፍጠር ያደረገውን ጥረት አድንቀዋል። ሆኖም ለሕዝብና ለሀገር ተብሎ የተከፈለውን መስዋዕትነት በክልሉ ሕዝብ ዘንድ ያለመረዳትና ትክክለኛ ግንዛቤ አለመኖሩን ታዝበናል ነው ያሉት።
በሰራዊት ውስጥ ለብዙ ዓመት አገልግያለሁ። በ2006 ነው የወጣሁት። ስለዚህ ጓደኞቼን አጥቻለሁ። በእርግጥ የተሰራው ስራ የሚያሳዝን ነው። አሁን ደግሞ ለሰላም የገባውን ሰራዊት ያው እነሱ ባደረጉት አሳዛኝ ሁኔታ መንግስት በራሱ ፍላጎት ሆደ ሰፊ ነው። መንግስት ማለት ትልቅ ነው። እኛ እንደምናስበው አይደለም። ያደረገውም ነገር መንግስት ትክክለኛ ነገር ስለሆነ ስለዚህ እኔ በጣም ነው ደስ ያለኝ።
አሁን ላይ የትግራይ ሕዝብ የተሰጠውን የጥሞና ጊዜ ተጠቅሞ የተፈጠሩ ችግሮችን በማቃለል የአካባቢውን ሰላም ለመመለስ መስራት ይጠበቅበታል ሲሉ አስተያየት ሰጪዎች አሳስበዋል።